ኡስታዝ ሳዳት ከማል በዚህ መካከል እንደው አጠር ብሎ እንዲለያቸው ነው ብዙዎች ከሚጽፏት። ኡስታዝ ሳዳት ከማል ትምህርቱ ላይ አይደለም፣ እኛ ይሄ ችግር ብለን ልናወጣለት አልቻልንም። የሱ ችግር ሰዎችን እየመረጠ ሰዎችን አይባቸውን አደባባይ ድረስ ያወጣል። ትምህርቱ ጥሩ ሳለ እንደ ሌሎች ኡስታዞች ዝም ብሎ ትምህርቱን ብቻ ለምንድን ነው የማያስተምረው? የሱ ችግር ይሄ ነው እንጂ ኡስታዝ ሳዳት ከማል ከሚናገረው ተውሂድ አንጻር ለሙስሊሞችም የሚጠቅም ነው ይሄ ነው ብለንም ችግር የምናመጣለት ነገር የለም። ችግሩ ግን ኡስታዞች ይሁኑ ዳኢዎች ይሁኑ የመንግስት ሰራተኛ ይሁን አረ እንደው የቲክቶክ ሰዎችን ሳይቀር ነው እንዲሄ ችግርህ ብሎ የሚናገር። ቆይ ይሄ ሰውዬ ምንድነው? ነሺዳ የምንለውንም እኔ ብቻ ነኝ የማውቅ እያለ አስቸገረን ይሄ ሰውዬ እያሉ አንዳንድ ነገሮችን ስላየው ነው። ይሄ እንግዲህ እኔ እንደ ሚዲያ እንደ ገለልተኛ ኡስታዝ እንደ አላህም ነው ያለውን ነገር ነው ቀጥታ የምነግራችሁና ይህንን ነገር እንግዲህ ትነግሩኛላችሁ።
ጥሩ። አንደኛ በአይብና በአደባባይ በተሰራ ስራ መሃል ልንለይ ይገባል። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? የሙስሊምን አይብ የሰተረ አላሁ ሱብሓነሁ ወተዓላ የሱን ይሰተርለታል አሉ። የሙስሊምን ነውር ማለት ነው። ደብቆ የሰራው ነውር፣ ልብ በል። ተደብቆ የሰራ እኛም ከወንጀል የጸዳን አይደለንም። ማናችንም እርስ በእርስ እንሸፋፈናለን ተደብቆ የተሰራ ስለሆነ። አንድ ምሳሌ ላምጣልህና የሰው ስም ማንሳት እንደሚቻል ሸሪዓዊ ማስረጃ ላመጣ ነው። እሺ እንደው ከሱ በፊት አዎ ሸሪዓውን ልጀምርና ሌላ ደግሞ ሎጂካዊ አንድ አነሳለሁ።
እሺ።
በሸሪዓ ለምሳሌ ነብዩ ሰለላሁ ዐለይሂ ወሰለም ዘንድ ፋጢማ ቢንት ቀይስ የተባለች ሰሃቢት ሴት መጣች። ከዛ በኋላ ምን ልጠይቅ፣ ሙአዊያና አቡ ጀህም የተባሉ ሶሃባዎች ሁለቱም ለትዳር ጠይቀውኛል፣ የቱን ልምረጥ አለች። እሳቸው ምን አሏት? እንግዲህ ሐሜት ክልክል ነው። ሐሜት ማለት ምን ማለት ነው? ሰው በሌለበት የሰውን ስም ሰው በሌለበት አንድ በማይፈልገው ነገር ሰውየው ማንሳት ነው። በማይፈልገው ነገር። እሳቸው ምን አሉ መልስ ሲሰጡ፣ ሙአዊያ ማለት አሉ ቦታው ላይ የለም እንግዲህ ሙአዊያ ድሃ ነው አሉ። አቡ ጀህም ማለት ከትከሻው ላይ ብትር አይወርድም፣ ሴት ይደበድባል አሉ። ከዛ በኋላ ማንን አግቢ ያሏት? ጭራሽ ያልጠየቀችውም ማለት ነው። ኦሳማን አግቢ ያሏት። ኦሳማን አግቢ። እዚህ ጋር ከተፈቀደልኝ አንዲት ነጥብ ጨመር ላድርግ።
ይቻላል።
ከዚህ አርስት ጋር ማለት ነው። ዘረኝነትን በተመለከተ አማራና ኦሮሞ አይጋባም፣ ጉራጌና ስልጤ አይጋባም፣ ገሌና ገሌ አይጋባም ለሚሉ ምስኪን ኢትዮጵያውያን ከዚህ የበለጠ እናንተን የሚያርም ሐዲስ የለም። ሙአዊያም አቡ ጀህምም ሁለቱም አረብ ናቸው። ማንን ነበር የጠየቁት? አረብ የሆነችውን ፋጢማ ቢንት ቀይስን ነበር። ነብዩ ሰለላሁ ዐለይሂ ወሰለም የሀበሻ ልጅ የበረካ ኡሙ አይመን ልጅ የሆነውን ማንን? ኦሳማን አግቢ ብለው ሀበሻውን አጋቧት። ልብ በሉ። መቼም አረቦቹ ለምናውቀው የነብዩ ጎሳዎች የኢብራሂም ልጅ የሆነው የእስማኤል ልጆች ናቸው አይደለ? እነሱ እንኳን ሀበሻ አግብተዋል። ዛሬ እኛ ሀበሻዎች ሆነን ሙስሊም ከሆነ አይቀር ገሌ ከገሌ አይጋባም ብለን የምንናናቀው ይቁም። ወደ ትምህርት ስመለስ ከዚህ ምን ያዝ፣ ነብዩ ሰለላሁ ዐለይሂ ወሰለም የሰው ስም ማንሳት ባይቻል ኖሮ የእነዚህን ሁለት ሶሃባዎች ስም ያነሱ ነበር? አያነሱም። አንድ ሁለተኛ፣ ሂንድ የአቡ ሱፊያን ሚስት ነብዩ ጋር መታ ምን አለች ሰለላሁ ዐለይሂ ወሰለም? አቡ ሱፊያን እኮ ለቀለብ በቂ የሆነ ነገር እኮ አይሰጠኝም ብላ ባሏ በሌለበት የባሏን ስም አነሳች። ባሏ በሌለበት የሚለውን እይ። እሳቸው ምን አሏት? የሚበቃሽን ያህል ከኪሱ እየወሰድሽ ተጠቀሚ አሏት። የሰው ስም ማንሳት በደንብ ይቻላል። ምን እስከሆነ ድረስ ያ ሰው በአደባባይ ወንጀሉን ይዞ እስከወጣ ድረስ፣ በአደባባይ ቢድዓውን ይዞ እስከወጣ ድረስ። እኔ ጓሮ ውስጥ የተሰራ ስራ የማንንም ሰው አንስቼ አላውቅም። የማን የቢድዓ ሰው ለምን አይሆንም? በድብቅ የሰሩትን ትሸፍናለህ ሙስሊም እስከሆኑ ድረስ። በአደባባይ ግን መጥቶ ለምሳሌ ከዚህ በፊት አንድ ሰው አንተን ነው የምጠይቅህ አሁን ዝም ብዬ ስሙን ሳልጠቅስ የሰውየውን፣ ነቢያችን ሰለላሁ ዐለይሂ ወሰለም መቼ ነው የተወለዱት? የዛሬ 1400 ዓመት በፊት አይደለ?
አዎ።
የሆነ ሰው መጣና ምን አለ? ነብዩ ሰለላሁ ዐለይሂ ወሰለም ብርሃን ነበርኩ ብለዋል አለ። ውሸት በል እንግዲህ አላህ ላይ መዋሸት፣ ኢስላም ላይ መዋሸት፣ ነብዩ ላይ መዋሸት ተራ ሰው ላይ እንደመዋሸት አይደለም።
ብርሃን ነበርኩ ብለዋል አለ። መላኢካዎቹ ከብርሃኑ ጋር ምን ያደርጉ ነበረ? ይዘክሩ ነበረ። ኑህም መርከቡ ላይ ሲወጣ አብሬው ነበርኩ ብለዋል። ዑለማዎች ምን ይላሉ አለ፣ ኑህ እኮ ያልሰመጠው አብሮት ትልቅ ሰው ስለተሳፈረ ነው አለ። ተመልከት እንግዲህ እየሰማኸኝ ነው?
አዎ እየሰማሁ ነው፣ እየሰማሁ።
ቀጠልና ምን አለ? ኢብራሂምም ጋር እኮ እሳቱ ላይ አብሬ ተጋርቼ ነበረ አለ አሉ። ማን? ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ሸህ ጫሌ ምን አሉ አለ? ኢብራሂምን እኮ እሳት ያልበላው አብሮት ትልቅ ሰው ስለነበር ነው አለ። አሁን ይሄ ሰው ማለት ነው ቤት ውስጥ ተደብቆ አይደለም ይሄን ንግግር የተናገረው። ልብ በል። የአጥባሪዎች መውሊድ የሚባለው ቦታ ሄዶ ትልቅ ዙርባ ጫት ተሰብስቦ በቅጅ እየተቀዳ ሰዎችን ሊያጠም ማለት ነው። ስለዚህ እኔ ሰው ለአገሩ እንኳን እኮ ዘብ ይቆማል። ልብ በል፣ አገር የምትለው ጉዳይ ከእስልምና በኋላ ነው የሚመጣው። ሰው ለአገሩ ዘብ ይቆማል አይደል ለእስልምናው። እነሱ እርስ በርስ የሰው ስም ያነሳል። ዲን ሲናድ ግን ሌላው ይነሳል። ጫት እኮ ይቻላል፣ ማን የከለከለው? መሻይኾቻችን ጫት ቅመው ዝናብ ያዘንቡ ነበር እያለ ሙስሊሙ ኋላቀር እንዲሆን እንዳይማር እዚህ አገር ላይ ገሪባ ሆኖ እንዲቀር ማይክሮፎን ይዘው የሚሰብኩ ሰዎች አሉ። ስማቸውን ጠቅሼ ውሸት ነው፣ ጫት አደንዛዥ ነው፣ ሙስሊሙን ጎድቶታል፣ ትዳር በትኗል እየተናገርኩኝ ከዛ ሁሉ ሰው ግን በራሱ ሲደርስበት ሳዳት ያለው ለካ ልክ ነው ይላል። በራሱ ሲደርስበት የሚለውን አስምር። የሰው ብር ሰብስበው የሚወስዱ ሰዎች አሉ። ልክ ነብዩ ሰለላሁ ዐለይሂ ወሰለም ይሄን አታግቢ እንዳሏት የሰው ብር የሚያጭበረብር ሰው እንዳለ በማስረጃ ካወቅን ከዚህ ሰውዬ እንዳታበድሩት፣ እንዳትበደሩ፣ እንዲህ እንዳታደርጉ፣ እንዲህ እንዳታደርጉ ሸሪዓ የመጣበት እኮ ነው። ከመሬት ተነስቼ ያለ ማስረጃ ብናገር እኮ አላህም ይጠይቀኛል። ቅድም እንዳልኩ መዘጋጃ
ስለዚህ ሰውየው በአደባባይ ጥሩ ነው ብሎ እየተናገረ ያለው ያንኑ ጥሩ አይደለም ብሎ መልስ መስጠት እንጂ እኔ አይብ ፍለጋ ነገር አይደለም። ሰውየው የሚኮራበት በአደባባይ ይሄ ነው መሆን ያለበት እያለ ሰበካ የያዘውን ስራ እኔ ደግሞ አይ ይሄ ነው ሰው የመረጠውን መያዝ ይችላል፣ ነገር ግን አይብ ፍለጋ የምሄድ ሰው አይደለሁም ነው አጠቃላይ ድምሩ። እንደዚህ ነው የተረዳሁት እኔ። ትክክል ነኝ?
ትክክለኛው ይሄ ነው።
ስለዚህ ሰውየው ይሄ ነው ብሎ እስካለ ድረስ እኔን ሳይሆን መጠየቅ ያለባችሁ የተናገረውን ሰው ነው። ብለሃል ወይስ ሳዳት እየቀጠፈ ነው እንዲህ ብሎ የሚያስተላልፈው በሉትና፣ አይ አላልኩም ካለ በማስረጃ እኔ ይቅርታም እጠይቃለሁ፣ የኔም ስህተት ነው። ነገር ግን ሰውየው በአደባባይ እያስተማረ ባለበት ገና ስለወደዳችሁት ሳዳት በማስረጃ አምጥቶ ይሄ ነገር ትክክል አይደለም ሲል ከቁርአንና ከሐዲስ ሳዳትን መሳደቡ ትርጉም የለውም። እኔን ልትተቹኝ ከቻላችሁ በማስረጃ በቁርአንና በሐዲስ አምጥታችሁ ወይም የተናገርኩትን ሰው ፋይል ይህን ያልተናገረው ወይም ሰውየው እንዲነሳበት የማይፈልግ ሆኖ እኔ ፈልጌ አይቡን ለዛ ሰው ለማዋረድ ተጠቅሜ ከሆነ ይቅርታም እጠይቃለሁ። አሁንም ይዛችሁልኝ ኑ ብሏል ብዬ ነው የማስተላልፈው ኡስታዝ።